السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁ? ልኝ ያላችሁ ያለው الحمد لله። ዛሬም በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። እንግዲህ ያው ዛሬም በአዲስ ቪዲዮ መጥቼላችኋለሁኝ። ዛሬ ሩታና የአብርሽ ወላጆች እንግዲህ መልስ ሰጥተዋል ማለት ነው። እርግጠኛ ነኝ ሁላችሁም ቪዲዮን አይታችሁታል። እስኪ ምን ተሰማችሁ? Comment ላይ ጻፉልኝ ማለት ነው። እኔ እጅግ በጣም አዝኛለሁኝ፣ በጣም ከፍቶኛልም ማለት ነው። እስከ 40 ደቂቃ እስከ መጨረሻው ነው ያዳመጥኩት የእናትየውና የአባትየው ንግግር ልብ ይነካል፣ እውነት ለመናገር ማለት ነው። ብቻ ቤተሰብ የሚያዋርድ ልጅ አይስጣችሁ፣ አንገት የሚያስደፋ ልጅ አይስጣችሁ፣ በዘራችሁም አይኖር ማለት ነው። ይከብዳል። እንግዲህ እኔ አብርሽ ማናት አብርሽና ሩታ ከሰርጉ የሽምግልና ፕሮግራም ከመለቀቁ በፊት የሰሩት ቪዲዮ ምን አስበው እንደሆነ ብቻ አልገባኝም። ገና እሷ ምንም ነገር የማትለውም አሁን እህቴ ትወጣለች፣ ነገር ትላለች፣ እህቴ አስመሳይ ናት፣ ይሄ ሽምግልና ፕሮግራም እንዳይሳካ ብዙ በዚህ ሳምንት ብቻ ብዙ ልፋት ብዙ ልፋት ብዙ ጥረት አድርጋለች ስትል ነበረ። እናትየው ደግሞ የሰማችው አርብ ነው አለች። የነገርኳት አርብ ነው። እንኳን የሆነ ስራ ልትሰራ፣ እንኳን ድንጋይ ልትፈነቅል፣ እንኳን ቋጥኝ ልትጎረ እንትን ልትል የሰማችው አርብ ነው አለች። አርብ እንግዲህ አርብ የስራ ቀን ነው። ቅዳሜ፣ እሁድ ሽማግሌዎች ገቡ ማለት ነው። በዚህ 2 ቀን ውስጥ ምን ይደረጋል? ላድርግ እንኳን ብትል ማለት ነው። እና ሩታ ያንን ቪዲዮ የሰራችው ለምንድን ነው? ምን ታስቦ ነው? ወይስ እነዚህ ሰዎች ተመካክረው ድራማ እየሰሩብን ነው? እንግዲህ idea ውን ሰፋ አድርገውት ቤተሰብ ሽማግሌ ጨምረው እየሰሩ ይሆን? ካልሆነ በስተቀረ እነዛ አብርሽ እናንተና ለምን ሰሩ? ሩታ ያ ቪዲዮ በሜላት ላይ ውሸት ለምን ቀጠፉ? ምንም የማታውቀውን ልጅ፣ ምንም ያላደረገችውን ልጅ እንደዚህ አድርጋኛለች፣ እህቴ አስመሳይ ናት፣ እህቴ ጠልፋ ልጥለኝ ነበር፣ እሱም ተጨምሮ ምንድን ነው ሽጉጥ ብታገኝ ተኩሳ ትገለን ነበር፣ በህይወታችን ውጪ ለዶላር ብለሽ እህትሽን አትሽጪ እያለ እንደዚያ የተናገረው። እነሱ እንግዲህ እናትየው ውሸት ነው አሉ። አሁን እኛ ማንን እንመን? እናትየውን ወይስ እና አብርሽና ሩታን እንመን? እኔ መቼም ትልቅ ሰው አይዋሽም ብዬ አስባለሁ። እናትና አባትየውን ነው የማምነው። በእነሱ ንግግር ነው እንትን የምለው ማለት ነው፣ እውነት ነው ብዬ የማስበው እንደኔ። እናንተ ግን የፈለጋችሁትን ማመን ትችላላችሁ። ስለዚህ አብርሽና ሩታ ደግሞ ይሄንን ነገር ለምን ለምን ብለው ይሄንን idea መጡ? ለምን ይሄንን ነገር ፈጠሩ? ምን ፈልገው ነው? ከዚህ ምን ሊያገኙ ነው? እነሱ እኮ ዝም ብለው የጨዋታ ቪዲዮ ቢሰሩ ይታይላቸዋል። ባያለቅሱም ባያለዛዝኑም ማንኛውም ነገር ታዋቂ ናቸው። ሰው ይወዳቸዋል። ብዙ ተመልካቾች አላቸው። ቀለል ያለ ቪዲዮ እንኳን ቢሰሩ ይታይላቸዋል። ደስ ብሎናል ሽማግሌ ገባ እንኳን ብለው ቢሰሩ እነሱ ይታይላቸዋል ማለት ነው። ማልቀሱ ምን አመጣው? እና እህቷ ላይ ደግሞ እንደዚህ አይነት ነገር ስም ማጥፋት፣ ስሟን የምታጠፋትስ ለምንድን ነው? ብዙ ጥያቄ የሚፈጥሩ ነገራቶች አሉ። ጥያቄ የፈጠሩብኝ እንደኔ ማለት ነው። ብቻ የውስጣቸውን አላህ ነው የሚያውቀው። አሁንም በምክክር የተሰራ ይሁን እውነት ጸብ ሆኖ ይሁን፣ ጸብ ደግሞ ካለ ለምን በውስጥ አይጨርሱም? እኔ አሁን ያልገባኝ ነገር ዘመድ የላቸውም እንዴ? ትላልቅ ሰዎች የሉ ከጎናቸው? ሁለቱ እህታማቾች ለምን በቤተሰብ በኩል በዘመድ በኩል በአካል ተገናኝተው አይነጋገሩና ይቅር አይባባሉም? ችግሩንስ ለምን በውስጥ አይፈቱትም? ለምን ወደ ሚዲያ ይመጣል? ብቻ እኔ ምንም አልገባኝም እላችኋለሁ። እስኪ እናንተ የተረዳችሁትን ደግሞ comment ላይ ጻፉልኝ። ሜላትም የሰራችው እናትየውና አባት እየተነጋገሩትም ንግግር ከሰማችሁ፣ የእነ አብርሽንም የሰሞኑን ካያችሁ እስኪ የተረዳችሁትን የመሰላችሁን የገባችሁን ጻፉልኝ ማለት ነው። እኔ ትንሽ ግራ ስላጋባኝ ነው ነገሩ። አንደኛ በውስጥ ማለቅ ያለበት ጉዳይ ነው፣ ወደ ሚዲያ ለምን ይመጣል? ሁለተኛ ደግሞ ሜላት ምንም ማጣቅ ከሆነ፣ አርብ ዕለት ከሆነ የሰማችው፣ ያቺ ደግሞ ለምን ትዋሽባታለች? እህቴ አስመሳይ ናት፣ እህቴ እንደዚህ፣ እህቴ እንደዚህ እንደዚህ እያለች ሰው እንዲጠላት ለምን ታረጋለች? እህቴ ጠልፋ ልጥለኝ ነው የምፈልገው አልተሳካላትም እንጂ እያለች ለምን እንደዛ ትላታለች? ብቻ በጣም እንትን ይላል ማለት ነው። እና እናትየውም ቅር ብሎኛል ብላለች። ለምን እሱ ይቅርታ ሲጠይቅ ለቤተሰቦቹ፣ አንቺስ ለምን ለቤተሰቦች ይቅርታ አትጠይቂም?
እሷ እንኳን ይቅርታ ልትጠይቅ እህቷን እንትን ብላ ነው ቪዲዮ ያለቀው ማለት ነው። እህቷን ተናግራ ነው እሱም ተጨምሮ እንደውም ተይ እንደዚህ አይባልም እንደማለት እሱም ተጨምሮ ሲናገር ነበረ ማለት ነው። እና ቤተሰብ ደግሞ ክብር ይፈልጋል። በተለይ እኛ ወላጅን እናትና አባታችን ምንም ብንላቸውም ችግር ላይኖርባቸው ልጆች ናቸው ብለው ሊያልፉን ይችላሉ። በተለይ ደግሞ በአማች ብትገድያቸው ይሻላቸዋል፣ ወይም ደግሞ ብትገድሏቸው ይሻላቸዋል። በአማች ማንም ሰው አማቹ እንዲናገረው፣ እንዲያንጓጥጠው፣ እንዲሰድበው አይፈልግም ማለት ነው። አማቾቻቸው እንዲያከብሯቸው ነው የሚፈልጉት። የልጆቻቸው ባል፣ የልጆቻቸው ሚስት ትሁን ክብር መከበርን፣ ወላጅ መከበርን ይፈልጋል ማለት ነው። እንኳን ተነስቶ እንደዛ ሊናገር ይቅርና ማለት ነው። እና ያው እናትየው ቅር ብሎኛል፣ ለምንድን ነው ይቅርታ ያልጠየቅሽውም ስትላት ነበረ። እና ልጄ ምንም የምታውቀው ነገር የለም፣ ልጄ የዋህ ናት ብላለች እናትየው። ብዙ ብላለች። ያው ግን ዋና ዋናው ይሄ ነው ማለት ነው። አንደኛ ልጅቷ እንዳልሰማች፣ ምንም ነገር እንደማታውቅ፣ ሜላት የሰማችውም አርብ እንደሆነ፣ የመጣችውም ስራ ለማገዝ እንደሆነ አባትየውም እናትየውም ደጋግሞ ተናግረዋል ማለት ነው። እና ቅናተኛ ነች ለተባለችውም እሷ ቅናተኛ እንዳልሆነች፣ ጥሩ ትዳር እንዳላት፣ ዶክተር ሆስፒታል የሚሰራ ባል እንዳላትም እናትየው ተናግራለች ማለት ነው። ቀንታ ነው፣ ቀንታ ነው፣ ቀንታ ነው ለምትሉ ደግሞ ይህን መልሳለች እናትየው። ሜላት ምንም የተናገረችው ነገር የለም። የአባትየውና የእናትየውን እንትን ነው የጫነችው ማለት ነው። ስለዚህ ሩታና አብርሽ አጥፍተዋል። ያ ቪዲዮ ባይሰሩ ኖሮ አሁን እነዚህ ልጆች፣ እነዚህ ሰዎች ደግሞ መጥተው ቪዲዮ አይሰሩም ነበረ ማለት ነው። አሁን በቀደም ለተሰራው ቪዲዮ ነው ዛሬ መልስ የተሰጠው። ደስ ብሎን ደስታችንን እንኳን በእንትኑ በአግባቡ ሳናጣጥም እንደገና ይሄ ነገር ተፈጠረ። ትላንትና መርቀናቸዋል፣ ዛሬ እንርገማቸው ወይ ብለው ሲጠይቁ ነበረና እና ምንድነው ሌላው አብርሽና ደግሞ ሩታ አልቅሷል። የዛ ቀን ምንድን እኔ ሀገሬ ላይ ቡታጀራ ሰርቼ መለወጥ እፈልግ ነበረ፣ ከአባረሩን አሉ። ከቡታጅራ ጠላት ነው ያባረረን። እኔ ቡታጀራ መኖር ነው የምፈልገው፣ ቡታጀራ መስራት ነው መለወጥ ነው የምፈልገው። ግን ከቡታጅራ ያባረሩን እነሱ ናቸው። ተፈናቅለን ከሀገራችን ለቀን አዲስ አበባ እየኖርን ነው ሲሉ ነበረና እያለቀሱ ለዛውም ሲናገሩ የነበረው። እና ማነው እናትየው ማን ያባረራቸው? ማንም ያባረራት የለም፣ ማንም ያከታተላት የለም። ፈልገው ነው እዛ የሄዱት እንጂ ማንም የነካቸውም ከቡታጅራም ውጡ ያላቸው ሰው የለም ሲሉ ነበረ። እኔ በዚህ ደረጃ ግን መዋሸቱ በጣም አልወደድኩትም ማለት ነው። በስተ መጨረሻ እንግዲህ ማስተላለፈው መልእክት አብርሽና ሩታ ቤተሰቦቿን ይቅርታ ይጠይቁ፣ አብርሽም በቪዲዮ ይጠይቁ። እሷ ግን ደረስ ብላ ሄዳ እናቷ እግር ስር ትውደቅና ይቅርታ አድርጊልኝ ትበል ማለት ነው። ከሰጣት ነገሩ በእሱ ቁጥጥር ስር ናት። የምትወጣም አይመስለኝም ማለት ነው። መውጣት መግባት የማትችል፣ ስልክ መጠቀም የማትችል፣ ስልክ እንኳን የላትም እያለ ነበር ባለፈው። እና ቲክቶክ ላይ ሰዎች ሲሰድቧት በሆነ እንትን አይታችሁታል። ያ ቪዲዮ ኤፍሬም እናንትን game ሲጫወቱ ማለት ነው። በዛ በዛ ሩታ ስስታም ናት፣ ሩታ ስግብግብ፣ ብር ይወዳሉ፣ ብር ፍቅር አይደለም ለብር ነው ብሎ ያን ጊዜ በጣም ብዙ ሰው ሲያማቸው ነበረና እሷ ቪዲዮ አትጠቀምም፣ ስልክ አታይ፣ ቲክቶክ አታይ፣ ዩቱብ ብቻ ነው ሲጀመር ስልክ አትጠቀምም ብለዋል። እና ስልክ ራሱ የሚሰጣት አይመስለኝም እንጂ ልጅቷ የሆነ ነገር ጫና አለባት እኔ እንደምረዳት ማለት ነው። እና በይ የተባለችው ነው የምትለው፣ እናትየውም እንደተናገረችው ማለት ነው። አብርሽ የሆነ ጫና ሳያሳድርባት አይቀርም። እሱ የራሱን ቤተሰብ ከፍ ከፍ ያደርጋል፣ እሷ ደግሞ ቤተሰቦቿን ዝቅ እያደረገች እያዋረደች እስከ መቼ እንደዚህ ይቀጥላል ማለት ነው። እና ያው ሄዳ ይቅርታ ብጠይቅ ብታገኝ፣ እናቷን ብታገኝ፣ አባቷን ብታገኝ ደስ ይለናል ማለት ነው። እንደው ለሁላችንም እናላቸዋለሁ ውድ ቤተሰቦች፣ ጫና እንዳለባት ነው እኔ የተረዳሁት። በይ የተባለችውን ተናገር የተባለችውን ሁላ የምትናገር ነው የሚመስለኝ ማለት ነው እንጂ ያገናዘበች አይመስለኝም። የእናት ልጇን እንደዚህ በውሸት አትወቅጣትም። Prank መደራረግ ከተፈለገ ውሸት ያው ሌላ ሌላ ነገር ከሌላ ሰው ጋራ በቤተሰብ በቃ አሁን አማች ሆናችኋል፣ ተሳስራችኋል። ቤተሰብ የሚያቀያይም ነገር ባትሰሩ ከሌላ ሰው ጋራ፣ ከጓደኞቻችሁ ጋር፣ ከምታውቁት ሰው ጋር እንደዛ እንደዛ ብትሰሩ ይሻላል ማለት ነው። አሁን ካሁን በኋላ በእህትሽ ላይ ባትሰሪ፣ በእናት በአባት ውስጥ እንደዚህ በቃ የሚያነካካ ስራ ባትሰሩ፣ ራሳችሁን ችላችሁ ሌሎች ከጓደኞቻችሁ ጋር ሆናችሁ ብትሰሩ ይሻላችኋል ማለት ነው እንደኔ። እና ያው እኔ የእናትየው ንግግር አሳምኖኛል ማለት ነው። እንግዲህ እውነታው ደግሞ አላህ ይወቅ ነው የምላችሁ ውድ ቤተሰቦች፣ ይቅርታ ጠይቁ። በጣም ተቀይመዋቸዋል። የሩታ ቤተሰቦች ተቀይመዋል ማለት ነው። ሩታ ይቅርታ ጠይቂ ሄደሽ፣ ካልቻልሽ ደግሞ በቪዲዮም ቢሆን ማለት ነው። ያው ከታገትሽ መሄድ መቀላቀል መገናኘት ካልቻልሽ በቪዲዮም ቢሆን ሰርታችሁ ይቅርታ ጠይቁ ማለት ነው። እና ይሄን ይመስላል ውድ ቤተሰቦቼ፣ ልብ ይስጣቸው ለሁላቸው።